አሰልጣኝ ዳንኤል፣ እጅግ ጠንካራ ፉክክር በተደረገበት ጨዋታ ከኢትዮጵያ ንግድ ባንክ ጋር ያለ ጎል ተለያይታችኋል። ጨዋታው እንዴት ነበር?
አዎ፣ ጨዋታው እንደሚታወቀው ከእረፍት ነው የመጣ ነው። Normal የጥሎ ማለፍ ጨዋታዎች ለመጫወት ሞክረናል። ግን ከዛ አኳያ ስንሄድ ሁለታችን በፕሪሚየር ሊጉ ጥለን ነው ተሸንፈን የመጣ ነው። ትልቅ fight ነበረ። ምክንያቱም እኛም ለማሸነፍም እቅድ ይዘን ነበር የገባነው። ምክንያቱም ከተለመደ formation ኣችን ወጣ ብለን በሶስት ተከላካይ ከፊትም ሁለት striker አድርገን ለመጠቀም ነበር የሞከርነው። Almost መጨረሻ አካባቢዎች ኳስ ጎል የሚሆኑ ኳሶችም የተገኙ ነበር፣ መጠቀም አልቻልንም እንጂ አሸንፈን የምንወጣበት መንገዶችም ነበሩ። The same ባንክም ያደረገው እንቅስቃሴ በጣም ጥሩ ነው የነበረው። ጥሩ competition የነበረበት ነው መሀል ላይ።
እንቅስቃሴያችሁን ቁጥሮች አይደግፏችሁም። ባለፉት ስድስት ጨዋታዎች በአንድ ጨዋታ ብቻ ነው ጎል ማስቆጠር የቻላችሁት። ሶስተኛ የሜዳ ክፍል ላይ ያላችሁ እንቅስቃሴ፣ የማጥቃት ኃይላችሁ ምን ያክል አሳሳቢ ነው ማለት ይቻላል?
አዎ፣ እንደሚታወቀው ሶስተኛ የማጥቃት ቦታችን መድረስ አልቻልንም ማለት አይደለም። እየደረስን ነው። ጎል attempt ም እየተደረገ ነው። ግን በማድረግ ላይ መጨረስ አልቻልንም። አሁን የተገኙ last ሁለት ኳሶች በክብሮም እና በቦና እነሱ መጨረስ ብንችል፣ አንዱን እንኳ ከሁለቱም score ብናደርግ አሸንፈን የምንወጣበት አጋጣሚዎች ነበሩ። So ጎል ላይ ልክ ነው፣ ስራዎች ያስፈልጉናል። ከዚህ የተሻለ ለማድረግ በነቦና ያለው አቅም ለመጠቀም እንሞክራለን። ልጁ ወደ ጎል የሚመለስበት አጋጣሚ ጠንክረን ከሰራን ወደ ጎል ከመጣ በቀላሉ ብዙ ነገሮችን ማድረግ ይችላል። ዛሬም በነበረው እንቅስቃሴ ጥሩ እንቅስቃሴዎች አድርገዋል፣ ግን score ማድረግ ሳንችል ነው የወጣነው። ቀጣይ ስራዎቻችንም እዛ depend ሆነን ለመሄድ እንሞክራለን። በዚህ አጋጣሚ ግን በውድድራችንም ወደ ስድስት best ተጫዋቾች የሉም በሜዳ። ስድስት best ተጫዋቾች አንድ በቅጣት ያሬድ ከበደ፣ አምስቱ እነ ያብስራ እነ ያሬድ ጎል አግቢ ሲመራ ከነበሩ ልጆች ውስጥ miss አድርገናል። ያ ማድረጋችን ለራሱ ለቡድኑ ታክቲክን ቀይረን እንድንጫወት አድርጎን ነው ይሄን መንገድ እየሄድን ያለ ነውና ሙሉ team ሆነህ በምትጫወትበትና ሙሉ ባልሆንክበት ሰዓት ትንሽ እንደ ቡድን አስቸጋሪ ነው። ግን ያንን ነገር በልጆቻችን type tactical ያጨዋወት system በዛ ላይ formation ቀይረን ነው ለመጫወት የሞከረው። አልተከፋውም በነበረው ነገር፣ አቻ ይዘን መውጣታችንም መጥፎ አይደለም።
ካለፉት ስምንት ጨዋታዎች ለሁለተኛ ጊዜ ነው ጎል ሳታስተናግዱ የወጣችሁት። እንዳልከው ከቡድን ያው ሙሉ ስብስቡን ማግኘት አልቻልክም። በተከታታይ ጨዋታ ተጋጣሚያችሁ ድል ተርቦ የመጣ ቡድን ነው። ከዛ አንጻር በዛሬው ጨዋታ በእንቅስቃሴውም በውጤቱ ሙሉ በሙሉ ደስተኛ ነህ ማለት ይቻላል?
አይ፣ ሙሉ ለሙሉ በእግር ኳስ መሆን አትችልም። ብዙም ብታገባም አሸንፈህም መሆን አትችልም። ምክንያቱም ሁሌ እግር ኳስ በስህተት የተሞላ ነው። ስህተቶችን በየጊዜያቶች እያስተካከልክ ወደ ተሻለ ነገር መምጣት ስላለብህ ሙሉ ነን ብለን አቻ ወጥተህ ሙሉ ነን ብለን የምናስበው ነገር የለንም። የበለጠ ጠንክረን ይሄ እንደ መነሻ ተጠቅመን በአዳማ የመጀመሪያ ነጥብ ይዘን እንደ መነሻ ተጠቅመን እነዚህ ቀጣይ ስድስት ጨዋታዎችን የተሻለ ውጤት እንዲኖረን ጠንክረን እንድንሰራ መነሻ የሚሆኑት እንጂ ገና ይቀረናል። እሺ፣ እኔም አመሰግናለሁ።
አሰልጣኝ በጸሎት፣ በኳስ ቁጥጥርም በማጥቃት እንቅስቃሴው ብልጫ በወሰዳችሁበት ጨዋታ ያለ ጎል አጠናቃችኋል። ጨዋታው እንዴት ነበር?
ጨዋታው እንግዲህ ጎል ስለሌለው ትንሽ ቅር አሰኝቶኛል። ጎል አለማግባታችን እድለቢስ ነበርን። በብዙ ነገር ጥሩ ነበረን ብዬ አስባለሁ። ምክንያቱም game ኡን manage ለማድረግ ያሰብንበት ጎል ሳይቆጠርብን ኳሱን ተቆጣጥረን ወደፊት ብዙ እድሎችን በመፍጠር የተሻለ ነገር ለመስራት አስበን ነበረ። ከሞላ ጎደል ጥሩ ነበረ። ነገር ግን ተቃራኒ ቡድን ደግሞ የበለጠ ትኩረታቸው መከላከል ላይ መሆኑ space ማግኘት በጣም አስቸጋሪ ነበረ እና በተቃራኒው ደግሞ የኛ ጥድፊያ፣ የኛ ጉጉት፣ ጎል ለማግኘት የነበረን ነገር አለመረጋጋታችን ጎል እንዳናገኝ፣ እንዳናስቆጥር፣ ያገኘናቸውን እድሎች ደግሞ በአግባቡ እንዳንጠቀም አድርጎናል። በተረፈ ያው game ኡ ጥሩ ነበር ጎል miss ከማድረጋችን ውጪ ማለት ነው።
የዛሬን ጨምሮ ባለፉት አራት ጨዋታዎች በእንቅስቃሴ ጠንካራ ብትሆኑ ምንም ጎል ማስቆጠር አልቻላችሁም። እንደው ቁልፍ ምክንያቱ ምንድን ነው ማለት ይቻላል?
ያው እንግዲህ እንደዚህ አይነት ነገሮች game ላይ ያጋጥመዋል። አሁንም ጥሩ ልጆች አሉን። ምክንያት ምናልባት ሙሉ ሙሉ ጤነኛ ካለመሆን ጋራ በተያያዘ አጥቂዎቻችንም ጋራ 100% የመጫወት አቅማቸውን ላያገኙ ይችላሉ። በዚህ ምክንያት ካልሆነ በስተቀረ እንግዲህ ጥሩ ናቸው። በቀጣይ ደግሞ ይህንን አሁንም እየሰራን ነው። የበለጠ ደግሞ አጠናክረን ክፍተታችንን ሞልተን ለመምጣት እንሞክራለን።
በውድድር ዓመቱ ለሁለተኛ ጊዜ ነው ጎል ሳታስተናግዱ የወጣችሁት። ምናልባት እንደ positive ጎን ታይቶ በውጤቱ ደስተኛ ነህ ማለት ይቻላል?
በውጤቱ እውነቱን ለመናገር ብዙ ደስተኛ አይደለሁኝም። ማለት በቃ 3 ነጥብ እና 3 ነጥብን target አድርገን ስለገባን ደስተኛ ነን ልል አልችልም። Specially game ኡን ተቆጣጥረነዋል እና ከተቆጣጠርነው አንፃር ብዙ ደስተኛ አይደለሁኝም። ግን ደግሞ አንዳንድ ጊዜ እምቢ ሲልህ መሸነፍም አለና በጣም መጥፎ ነው ልልህም አልችልም። ያው እንደዚህ አይነት ጠንካራ የመከላከል አደረጃጀት ካለው team ጋር ስትጫወት ድንገት ቢያገቡብህ ደግሞ መልሰህ ለማግባት አስቸጋሪ ስለሆነ እና እንደዛ ነው።
አመሰግናለሁ።